ሰላም ቤተሰቦች፣ እንደምናችሁልን? ዛሬ በ Into the Badlands ምዕራፍ 3 ተመልሰናል። አሁን የምዕራፍ 3ን የመጀመሪያውን ክፍል የሆነውን አብረን እንመለከታለን። ከዛም በፊት ግን ምዕራፍ 3ን ቶሎ ቶሎ ለመልቀቅ ከእናንተ ትብብር ስለሚያስፈልገኝ እሱን ደግሞ ቴሌግራም ቻናል ላይ አስቀምጬላችኋለሁ። Link ኡን የ comment የመጀመሪያው ላይ አስቀምጥላችኋለሁ። ይህም ቪዲዮ ደግሞ like በማድረግ እንዲሁም subscribe ያላደረጋችሁ subscribe በማድረግ ቤተሰብ እንድትሆኑ ስል ጠየቅኩኝ። ምዕራፍ 3ን ከመጀመሬ በፊት ለማስታወስ ያክል በምዕራፍ 2 መጨረሻው ክፍል ላይ ሰኒና ኪውሉ ተደባድበው ሰኒ ደግሞ ልጁን ከቬል ይዟት ሊወጣ ሲል ኪውሉ ቬልን ሲይዛት ቬል ደግሞ ራሷንም ኪውሉንም ስትገል፣ በተጨማሪ ደግሞ ባጂ መጽሐፉና ኮምፓሱን ይዞ ወደ አንድ tower ሄዶ ማሽኑን አብርቶት አዝራዎችን ሲጠራቸው አይተን ነበር ያቆምነው። ወደ ምዕራፍ 3 የመጀመሪያው ክፍል ስንሄድ በመጀመሪያ ትዕይንቱ ዊዶዋ ቆማ ለሰዎቼ ነፃነት ልሰጣቸው ቃል ገብቻለሁ፣ አሁን ስድስት ባሮኖች ሞተዋል፣ የቀረችው ባሮን ቻዎ ብቻ ነች ብላ ባሮን ቻዎ እና እሷ ያደረጉትን ጦርነት ስታስታውስ እናያለን። በጦርነቱም ብዙ እልቂት ያስከተለ ነበር። በዛ ጦርነትም አንድ የዊዶዋ ሴት ብዙ የቻዎ ክሊፐሮችን እየገደለች እየሄደች እያለ የቻዎ ሰዎች ከተራራው አፋፍ ላይ ሆነው ብዛት ያለው ቀስት ወደ ዊዶዋ ሰዎች ይወረውራሉ። በዚህም የዊዶዋ ሰዎች በጠቅላላ ይገሏቸዋል። ከዛም ዊዶዋ ባርላንድ ውስጥ ህልሞች እንኳን ቢሆኑ ክፍያ አላቸው፣ ያ ክፍያ ደግሞ የደም ክፍያ ነው ስትል እናያለን። ትዕይንቱም ሲቀየር አንድ ሴት በፈረስ ከአንድ ወንዝ ዳርቻ በፍጥነት እየጋለበች ወደ አንድ ቦታ ስትሄድ እናያለን። ከዛም ያሰበችበት ቦታ ላይ ስትደርስ ከፈረሷ ወርዳ ያረገችውን ኮፍያ ስታወልቀው ያቺ ሴት ዊዶዋ ነበረች። ከዛም አሁን ቆማ ባለበት ቦታ ላይ ናታኔል ሙን ከሆነ ቦታ ብቅ ሲል ታየዋለች። ሙንም ባጂ የቆረጠውን እጅ ላይ ፌሮ አድርጎ ወደ ዊዶዋ ይቀርባል። የዚህን ሰዓት ዊዶዋ አንተን ለመፈለግ ብዙ ለፍቻለሁ፣ ግን እኔ ማን እንደሆንኩኝ ታውቀኛለህ ስትለው ሙን እሱ ለእኔ ምንም ለውጥ አያመጣም፣ እዚህ የገደልኳቸውን ሰዎች ራሱ ስማቸውን አላውቀውም ይላታል። ዊዶዋ ግን ምናልባት 1000 ሰው ገለህ ሊሆን ይችላል፣ ግን ቀኝ እጅህን ከተቆረጥክ በኋላ ሰዎች ስለ አንተ ማውራት አቁመዋል ስትለው ሙን በአንድ እጄ እንኳን ብዙ ነገር ማድረግ እንደምችል ላሳይሽ ይላትና ሰይፉን ያወጣል። ከዛም ሙን አሁን አንቺ ለየትኛው ሰው ልትበቀይ ነው የመጣሽው? ለባልሽ ነው ሲላት ዊዶዋ እሱን በራሴ እጅ ነው የገደልኩት ትለውና እኔ የመጣሁት ባርላንድ ኃይለኛ ጦርነት ውስጥ ነው፣ ለእሱ ደግሞ አንተ የኔ ክሊፐር ሁንና ጦርነቱን አንድ ላይ እናሸንፈው ትለዋለች። ሙን ግን አልፈልግም ሲላት ዊዶዋ ከኔ ጋር ከሆንክ የምትፈልገውን ያህል ክብር እሰጥሃለሁ ስትለው ሙን በፍጹም አይሆንም፣ ይህን ነገር የሚያደርግልኝ ግን አንድና አንድ ሰው ብቻ ነው ሲላት ዊዶዋ እጅህን የቆረጠልህ ሰው ነው ስትለው ሙን አዎ ይላትና ወይ እሱ እስከሚገለኝ ወይ እኔ እስከምገለው ድረስ የምጣለው ለመትረፍ ነው ይላታል። የዚህን ሰዓት ግን ዊዶዋ ሰይፏን ታወጣና ግን ከዚህ እኔ በያለው በህይወት አትወጣም ትለዋለች። ሙን ግን ለድብድብ ይዘጋጅና አንቺ እንደፈለግሽ ብሎ ፍንጥር ብሎ ተነስቶ ከዊዶዋ ጋር መጣላት ይጀምራል። ከዛም ሁለቱም የሚገርም ድብድብ እያደረጉ ዊዶዋ ሁለት ስለት ወደ እሱ ስትወረውር ሙን በጥበብ ሽል ብሎት tower ኡ ላይ ይሰካሉ። የዚህን ሰዓት ሙን እጁ ላይ ያለውን ፌሮ አርዝሞት ትንሽ ከተደባደቡ በኋላ ሙን ስለቶቹን ረግጦ ወደ tower ኡ ላይ ይወጣል። ዊዷም ተከትለው ትወጣና እዛው ላይ በድጋሚ የሚገርም ድብድብ ያሳዩናል። እንዲህ እንዲህ እያሉ እየተጣሉ እያለ ዊዷ ሙን በጫማ ትመተውና ወደ ታች ሊወድቅ ሲል ትይዘውና ስለት አንገቱ ላይ ታረግበታለች። በተመሳሳይ ሰዓት ግን ሙን ፌሮን ሆዷ ላይ አድርጎባት ነበር። አሁን ዊዷ በሰላማዊ መንገድ ማውራት እንጀምር፣ አለበለዚያ እዚሁ ልንገዳደል አንችልም ስትለው ሙን ሰኒ የት እንዳለ ታውቂያለሽ ይላታል። አሁን ዊዷ ፈገግ ትልና የኔ ክሊፐር ሁን እና እሱን እንድታገኘው ረዳሃለሁ ትለውና በዚህ ስምምነት እናድርግ ትለዋለች። ትዕይንቱም ሲቀየር ሰኒ ልጁን ሄነሪን በጀርባው አዝሎ ጫካውን ብቻውን እያቋረጠ እንዲሁም አንድ ወንዝ ዳር ላይ የልጁን የሄነሪን ልብስ አጥቦ ካሰጣ በኋላ ወደ ልጁ ሄነሪ ሄዶ ሲያጫውተው እናያለን። በቀጣይ ትዕይንት ላይም የዊዶዋ መኪኖች እስረኞች እያዘዋወሩ እያለ በዛፍ በዛፍ በኩል እየዘለሉ ወደ እነሱ የሚመጡ ሴቶች ያሉ። ከዛም አንዷ ማክስ ያደረገች ሴት ወርዳ ከመኪናው ፊት ለፊት ትቆምባቸዋለች። ሌሎቹ ሴቶች ደግሞ መኪናው ላይ በመውጣት የዊዶዋን ሰዎች ይገሏቸዋል። ከዛም አንዱ መኪና ካስቆሙት በኋላ ሁለተኛው መኪና ላይ ያቺ ሴት ዘላ ጉብ ትልና ያረገችውን ማክስ ስታወልቀው ያቺ ሴት ቲልዳ ነበረች። ከዛም በጀርባ በኩል ደግሞ ኦዴሳ ትመጣና መኪናውን የሚያሽከረክረውን እየመታችው እያለ ቲልዳ በመኪናው ጣሪያ ወደታች ስትገባ የሚያዘዋውሩት እስረኛ ባጂ ነበር። ቲልዳም እዚህ ምን ታረጋለህ ብላ ስትጠይቀው ባጂ እስረኛ ነኝ አንቺ ሲላት ቲልዳ እኔ ደግሞ ሌባ ነኝ ትለዋለች። አሁን ኦዴሳ ደግሞ ሹፌሩን ገለው መኪናውን ታቆመዋለች። በመቀጠልም ዊዷ ሙን ጋር እያወራች እያለ ዊዷ ይህ ጦርነት በጣም አስከፊ ነው፣ አሁን ቻውን ልግደላት እንጂ ይሄን አጥር በደንብ አድርጌ አጥረዋለሁ ብላ ወደዛ ትልቋ ግዛት ውስጥ ሙንን ታስገባዋለች። አሁን በመቀጠል ወደ ኤምኬ ስንሄድ ኤምኬ ሁለት ሴቶች አልጋ ላይ አስተኝቶ እሱ ደግሞ በሚያስገርም ሁኔታ አደንዛዥ እጽ እየተጠቀመ እናየዋለን። ከዛም ዊዷ ትመጣና ሴቶቹን ካስወጣች በኋላ ወደ ኤምኬ በመሄድ አንተ ካላገዝከኝ እኮ ብቻዬን ይህንን ነገር ማድረግ አልችልም፣ ስጦታህን እንድመልስ ከፈለግክ አንተም ልትረዳኝ ትችላለህ ስትለው ኤምኬ ብዙ ነገር ሞክረናል፣ ግን ልንመልሰው አልቻልንም ይላታል። ዊድዋ ይሄ አንድ እድልህ ነው እዚህ በህይወት የመኖር ስትለው ኤምኬ የመኖሬ ምክንያት ሰኒ ነው ይላታል። ዊድዋ ግን እሱ ረስቶሃል፣ ይኸው 6 ወር አለፈ፣ እሱ ግን ተመልሶ ሳይመጣ ትለዋለች። አሁን እዚህ ያለኸው እኔ ብቻ ነኝ ለአንተ የማስበው ስትለው ኤምኬ ግን እሺ አንቺስ ቲልዳ ጥላሽ ሄደች፣ ዋልዶ ራሱ ታሟል በአንቺ የተነሳ ሲላ ዊልዷ አፍንጫውን ብላ መሬት ላይ ጥላው ቆልፋበት ትሄዳለች። አሁን ምሽት ላይ በአንድ የተበላሸ መኪና ውስጥ ሰኒ ለልጁ ሄነሪ ተረት እየነገረው እናያለን። ከዛም ልጁ መተኛ ቦታው ላይ ያስተኛውና እሱ ሶፋ ላይ ቁጭ ብሎ ቬል ይቅርታ አድርጊልኝ ምናምን እያለ እዛ በተኛበት ይነጋና የልጁ የሄነሪ ድምፅ ይቀሰቅሰዋል። ሰኒም ተነስቶ ሄነሪን ሲመለከተው በጣም እያተኮሰ እንደሆነ ያያል። ከዛም ሰዓት ግን ሰኒ ከመኪናው ውጪ ድምፅ ይሰማል። ከመኪናው ውጪም ሰዎቹ የህፃኑን ጩኸት እየሰሙ ወደ ሰኒ መኪና ይቀርባሉ። ከዛም መኪና ውስጥ እንደገቡ ከሰኒ ጋር መጣላት ይጀምራሉ። ሰኒም ግን በጣም በምሬት የመጡትን ሰዎች በጠቅላላ እየጮኸ ይገላቸው ጀመር። ፊቱ ላይም ደም በደም እስከሚሆን ድረስ እየጨፈጨፈ መግደል ይጀምራል። ከዛም ሁሉንም ገሎ ከጨረሰ በኋላ ልጁ ሄነሪን ያነሳውና አቅፎት ሶፋ ላይ ቁጭ ብሎ እሱን ሊገሉት ከመጡት ሰዎች መካከል ከኪሱ አንድ ወረቀት አውጥቶ ሲመለከት ሰኒ የራሱን ምስል ተፈላጊ የሚል ያያል። በቀጣይ ትዕይንትም ወደ አንድ መንደር ይወስደናል። መንደሩ ላይም ላይዳ ከአንድ ሴት ጋር እያወራች እያለ አንድ ሰው ይመጣና ሴቶቹ ሁለት መኪና ሰርቀው አምጥተዋል ብሎ ለላይዳ ይነግራታል። ላይዳም ስትወጣ ቲልዳ መኪና ውስጥ ሆና ያገኘሁትን ተመልከቺ ትላታለች። አሁን ቲልዳ ከባጂ ጋር ወርዳ ከላይዳ ጋር እያወሩ እያለ ላይዳ ቆይ ዊድዋ ካንተ ምንድን ነው የምትፈልገው ብላ ባጂን ስትጠይቀው ባጂ እንደተለመደው እያላገጠና እየሳቀ ብዙ ሰዎችን ገደልኩባት፣ በመጨረሻም የሲኦል መግቢያ በር ጋ ያዘችኝ እያለ ይስቅባታል። ከዛም ባጂ እያማረራት አንቺ የባሮን ሚስት እያለ እያነጋገራት እያለ ላይዳ እኔ ከዚህ በኋላ የባሮን ሚስት አይደለሁም፣ ይህንን የሚያክል ካምፕ ማስተዳድር ሰው ነኝ ትለዋለች። ከዛም ባጂ ወደ ሞተሩ ሲሄድ ላይዳና ቲልዳ ማውራት ይጀምራሉ። ከዛም ላይዳ ምግብ መስረቅሽ ጥሩ ነው፣ ግን እስረኛ ማስመለጥሽ እኛ ላይ ትልቅ ችግር ያመጣብናል እያለቻት እያለ ቲልዳ ወደ ባጂ ትሄድና ሰኒን ካገኘኸው በኋላ ኤምኬን እንደምትፈልገው ቃል ገብተህልኝ ነበር ስትለው ባጂ ሰኒን ራሱ ካገኘሁት ወራቶች አልፈዋል፣ እሱ ቬልና ልጇን አግኝቶ ያማረ ህይወት እየኖረ ነው የሚሆነው ይላትና ጥሏቸው ይሄዳል። በቀጣይም ሰኒ የታመመው ልጁ ሄነሪን ይዞት ወደ አንድ ቤት ሲገባ እናያለን። ከዛም ውስጥ አንድ ባልና ሚስት ያሉበት ቤት ውስጥ ይገባና ለሚስትየው ልጄ ታሞብኝ ነው፣ የት እንደሚሄድ ግራ ስለገባኝ ነው አንቺ ጋር የመጣሁት ይላታል። ከዛም ሴትዮዋ ልጇን ከዚህ በፊት እንደዚህ ሲሆን አይቼ አላውቅም፣ ልረዳህ አልችልም፣ ይቅርታ ትለዋለች። ከዛም ባሏም ምናልባት ይሄ ነገር የሚተላለፍ በሽታ ቢሆንስ ብሎ የራሱን ልጅ ከሄነሪ ያርቀዋል። አሁን ሴትዮዋ በአቅራቢያችን የስደተኞች ካምፕ አለ፣ እዛ ሄደህ አሳክመው ትለውና የራሷን ልጅ ይዛ ትወጣለች። ከዛም በኋላ ለሰኒ እዚህ እንዳትመጣ ማን ፈቀደልህ ሲለው ሰኒ ተነስቶ አንቆ ግድግዳ ላይ ከለጠፈው በኋላ እነዛን ወንበዴዎች ወደ ቤቴ የላከው አንተ እንደሆንክ አውቃለሁ፣ ግን ልጅ ስላለህ ሳልገልህ እሄዳለሁ ብሎ ሄነሪን ይዞት ይወጣል። በመቀጠልም ሰኒ ሴትዮዋ እንዳለችው ሄነሪን ሊያሳክመው ወደ ላይዳ ካምፕ ይሄዳል። ከዛም ለአንዷ ዶክተር ልጄን አሞብኝ ነው እባክሽ ሲላት ዶክተሯ እሺ ና ተከተለኝ ብላ ትወስደዋለች። ከዛም ዶክተሯ ሄነሪን ውሃ ውስጥ ታስገባዋለች። ከዛም ሰኒ ምንድን ነው የሆነው ሲላት ሴትዮዋ እሱን ልናውቅ ምንችለው ደሙን ከወሰድን በኋላ ነው፣ አሁን ልናውቅ አንችልም። አሁን ስራዬን ልስራበት፣ ከዚህ ውጣ፣ ውጪ ጠብቅ ትለዋለች። ሰኒም ግን እያዘነም ቢሆን የታመመን ልጁን ጥሏት ይወጣል። ሰኒም ውጪ ሲወጣ ግን የድሮ ሞተሩን አሸብርቆ ይመለከተውና ወደ ሞተሩ ይሄዳል። እዚህ ጋር ደግሞ ባጂ ከሁለት ሰዎች ጋር በቁማር ምክንያት እየተጣላ ነበር። ከዛም ሰዎቹ ባጂን አንቀው ብራችንን አምጣ እያሉ እያስጨነቁት ይባስም ብለው ኪሱ ሲገቡ ያንን የአዝራን ኮምፓስ ያገኙታል። የዚህን ሰዓት ግን ሰኒ ይመጣና ይሄ ዕቃ የእሱ አይደለም የኔ ነው ብሎ ከሰውየውን ይመታውና ያንን የአዝራን ኮምፓስ ይወስድበታል። ሌሎቹንም ሰዎች ፈርተው ባጂን ለቀውት ይሄዳሉ። ባጂም ሰኒ በመመለሱ በጣም ደስ እያለውና እየሳቀ ይህን ሁሉ ጊዜ የት ነበርክ እያለ ተቀመጥና እናውራ ሲለው እናያለን። አሁን ወደ ሄነሪ ስንሄድ ዶክተሯ ለሄነሪ ደም ምርመራ ልታደርግለት በመርፌ ጠቅ ስታደርገው አንድ አይታ የማታውቀውን ነገር ትመለከትና በጣም ትደነግጣለች። አሁን ሰኒና ባጂ ቁጭ ብለው እያወሩ እያለ ሰኒ የሞትክ መስሎኝ ነበረ እኮ ይለዋል። ባጂ ግን ቤቱ ላይ ትልቅ ፍንዳታ ሲፈጠር ያንተም ሞተን አስነስቼ ሄጄ ነው ይለዋል። ከዛም ባጂ ቬል እና ልጅህም በሰላም አወጣህ ሲለው ሰኒ እያዘነ እሷን ላተርፋት አልቻልኩም ሲለው ባጂ በጣም አዝናለሁ ሲለው ሰኒ ሙን ልክ ነበር፣ በእኔ ምክንያት ነው የሞተችው፣ እኔ ወደ ባርላንድ ባልገባ ኖሮ እሷ በህይወት ትቆይ ነበር ይለዋል። ባጂም እሺ ልጅህስ ሲለው ሰኒ እሱ አለ፣ አሁን ትንሽ ታሞብኝ እሱን ላሳክመው ነው እዚህ የመጣሁት ይለዋል። አሁን ላይዳ እየጮኸች ወደ እነ ባጂ ትመጣና ከስደተኛ ጋር እየጠጣህ ነው አታፍርም እያለች ስትመጣ ግን ያየችው ሰው ከዛ አውሬዎች ያዳናትን ሰኒን ሆኖ ታገኘዋለች። አሁን ግን ላይዳ ምንም ሳትናገር ያቺ ዶክተሯ ትመጣና በድንጋጤ ሰኒ ስትለው ሰኒ ምን ተፈጠረ ብሎ ይጠይቃታል። ከዛም ወደ አንድ ክፍል ይገቡና ዶክተሯ ምን እንደተፈጠረ አላውቅም፣ እኔ ደሙን ለመውሰድ በመርፌ ስወጋው በድንገት አይኑ ወደ ጥቁር መቀየር ጀመረ ትለዋለች። ሰኒም በመደንገጥ ይሄ ነገር እየተፈጠረ አይደለም ሲል ባጂ ሰኒ ይኸውልህ ይሄ ልጅ ስጦታው አለው ሲለው ሰኒ ታዲያ እሱ ህመም ያመጣበታል እንዴ ብሎ ይጠይቀዋል። ባጂም እኔ እንደዚህ አይነት ነገር አይቼ አላውቅም ከዚህ በፊት ብሎ ሲነግረው ሰኒ የሆነ ነገር ማድረግ አለብን፣ ስጦታው ከሆነ ደግሞ አዝራ መሄድ አለብን፣ እነሱ ትንሽም ቢሆን ሊያውቁ ይችላሉ። እኔ ጋር ኮምፓስ አለ፣ እንዴት እንደምንሄድ ታውቃለህ እንዴ ሲለው ባጂ ባክህ አዝራ የሚባለው ቦታ አፈታሪክ ብቻ ነው ሲለው እሱን እንዴት ልታውቅ ቻልክ ብሎ ይጠይቀዋል። ባጂም ምክንያቱም እኔ ለወራቶች ያህል ጠርቻቸው እየጠበቅኳቸው ነበር፣ ግን አንድም አካል የመጣልኝ የለም ብሎ ይነግረዋል። በመጨረሻም ትዕይንትም የምዕራፍ 3 አደገኛው ጠላታቸው የሆነው ፔሌግሪን ግዛት ወደ ባርላንድ በብዛት ሆነው ሲገቡ እናያለን። ከዛም ከመኪናቸው ወርደው የፔሌግሪም እና የእሱ ሁለት ሰዎች ወርደው ከሱ ጋር ይከተሉታል። እነሱም ወንድና ሴት ሲሆኑ ሴቷ ኒክስ ስትባል ወንዱ ደግሞ ካስቶር የተባሉ በእድሜ አነስ የሚሉ በኤምኬ እድሜ ያሉ ልጆች ነበሩ። ፔሌግሪን አሁን የሰኒን የሚመስል ኮምፓስ ያወጣና ኮምፓሱ አቅጣጫ ስትጠቁመው በመጨረሻም ቦታው ላይ ደረስን ብሎ ይነግራቸዋል። የዚህን ሰዓት የፔሌግሪን የቀኝ እጅ የሆነችው ከርሲድ የተባለች አደገኛ ሴት አብራቸው ነበረች። አሁን የፔሌግሪን ኒክስና ካስቶር ወደፊት መሄድ ይጀምራሉ። የሚሄዱትም የነበረው የባሮን ቻዎ ግዛት ነበር። ቦታው ላይም እንደደረሱ የቻዎ ሰዎች መሳሪያቸውን ይዘው በተጠንቀቅ እየተጠባበቋቸው ነበር። ከዛም እነ ፔሌግሪን ሲቀርቡ የቻዎ ክሊፐሮች ከዚህ በላይ አትቅረቡ፣ ለእናንተ ጥሩ አይደለም ይሏቸዋል። ፔሌግሪን ግን እኔ እዚህ የመጣሁት ባርላንድንና እናንተን ነፃ ለማውጣት ነው፣ መሳሪያችሁን አስቀምጣችሁ እንነጋገር ሲል ክሊፐሩ ግን አላዳምጥ በማለት ለጠባቂዎቹ ለተኩስ እንዲዘጋጁ ይነግራቸዋል። የዚህን ሰዓት ኒክስ እና ካስቶር ወደፊት ወጣ ይሉና ስለት አውጥተው ራሳቸውን ሲቆርጡ በሚያስገርም ሁኔታ የሁለቱም አይን ወደ ጥቁር ይቀየራል። ይህን ያየው ክሊፐር በመደንገጥ ቀስቱን ወደ እነሱ ማስወርወር ሲጀምር ኒክስ እና ካስቶር ግን ምንም ሳይመስላቸው ከመሬት እንደ መብረር ሆነው እየተሽከረከሩ ወደ ጠባቂዎቹ በመሄድ ለሁለት ሆነው ከነዛ ሁላ ጠባቂዎች ጋር መጣላት ይጀምራሉ። ኒክስ እና ካስቶር ግን የሚቀመሱ አይደሉም። አንዴ በላይ በኩል አንዴ ደግሞ በታች እያሉ የመጡትን ሰዎች በጠቅላላ መግደል ይጀምራሉ። እንዲህ እንዲህ እያሉ እነዛን ሁላ ሰዎች ሲገሉ ከተመለከተን በኋላ ወደ ዋናው ክሊፐር ወደ ላይ ይደርሳሉ። ከዛም ክሊፐሩ የያዘውን ቀስት ኒክስ ላይ ሲተኩስባት ኒክስ ግን በአንድ እጇ ቀስቱን ይዛ ትሰብረውና ካስቶር ደግሞ ካለበት ከፍታ ላይ ክሊፐሩን ወርውሮ ወደ መሬት ይጥለዋል። ከዛም ፔሊግሪን ወደ ሰውየው ይሄድና ዛሬ ያየኸውን ምን እንደሆነ ለሰዎችህ ንገራቸው፣ እሱን ለእኔ ማድረግ ትችላለህ ይለዋል። ከዛም በኋላ ወይ እኛን ተቀላቀል ወይ ትሞታለህ ሲለው ይህ ክፍል ይጠናቀቃል። ቪዲዮ ከተመቻችሁ like በማድረግ እንዲሁም subscribe ያላደረጋችሁ subscribe በማድረግ ቤተሰብ እንድትሆኑ ስል ጋበዝኩኝ።